በሰሜኑ ጦርነት ከደረሰብን ውድመት ሳናገግም ለዳግም እርስ በርስ ግጭት በመዳረጋችን ለከፋ ችግር ተዳርገናል ሲሉ የሰሜን ወሎ ዞን ነዋሪዎች ተናግረዋል። በተራዘመ ግጭት ውስጥ መቆየት አንፈልግም ያሉት ነዋሪዎቹ መንግስትና ታጥቀው ትግል ውስጥ የገቡ አካላት አለመግባባቶችን በውይይትና ድርድር ሊፈቱ ይገባልም ብለዋል። የሰሜን ወሎ ዞን በበኩሉ በዞኑ የተከሰተውን የሰላም እጦት ወደ ነበረበት ለመመለስ ህዝቡን ያሳተፈ ሰላም የማስከበር ስራ እየተሰራ መሆኑን አስታውቋል። ዘመኑ ይርጋ።
በሰሜኑ ጦርነት በርካታ ጉዳት ያስተናገደው የሰሜን ወሎ ዞን ከጉዳቱ ሳያገግም በክልሉ በተከሰተው የሰላም እጦት ለዳግም ማህበራዊና ኢኮኖሚያዊ ጉዳት ተዳርጓል። የዞኑ ነዋሪዎችም በግጭቱ ምክንያት እያሳለፉት ያለውን ችግር ለአማራ ሚዲያ ኮርፖሬሽን በስልክ ተናግረዋል።
ከኛው ከእርስ በርሳችን አንድ አመት እንበለው እንጂ በተለይ እዚህ ወደ ሰሜን ወሎ አካባቢ ያለው የ3 አመት ዕዳ ተሸክሞ ነው ያለው፣ አላለቀለት። ከሰሜኑ ጦርነት ጋርም ተያይዞ መከራ ያሳለፈ አካባቢ ነው። ህዝቡ እውነት ለመናገር በህይወቱ በታሪኩ አይቶት የማያውቀው መከራና ፍዳ ነው ያለው። አሁን በየትኛውም አካባቢ ወጥተህ መግባት አትችልም። ሰው ነግዶ ልጆቹን ማሳደግ እየቻለ አይደለም።
ወንድማማችና ወንድማማች እየተቋሰለ እየተዳማ ነው ያለውና በጣም ከባድ ችግር ፈጥሮብናል። በሰው ሕይወትም በኢኮኖሚም በገበያ አለመረጋጋትም በጣም ቀውስ ውስጥ ነው የሆነው ወረዳው።
አሁን ላይ ሰላም ናፍቆናል፣ በተራዘመ ግጭት ውስጥ መቆየት አንፈልግም ያሉት አስተያየት ሰጪዎቹም መንግስትና ታጥቀው ጫካ የገቡ ወገኖች ለህዝብ ሲሉ አለመግባባቶችን በድርድር እንዲፈቱም ጠይቀዋል።
የእርስ በርስ ግጭት ነው። ወንድሙን ወንድሙ፣ አባት ከልጁ ጋር፣ ወንድም ከወንድሙ ጋር ነው እየተጋጨ ያለው። ተደጋጋሚ ህዝቡም የሚያነሳው ሰላም ያስፈልገናል ነው። ግጭትን ትናንትና አይተነዋል። ውድመትን ትናንትና አይተነዋል። በስንት መከራ የመጣ ልማት፣ በስንት መከራ የተሰራ ተቋም መንገድ ወድሞ መጠገኛ አጥቶ ነው የቀረው። ስለዚህ አያስፈልገንም ጦርነት። ችግሩ በንግግር ይፈታ፣ በውይይት ይፈታ።
በጦርነት መፍትሄ አይመጣም። የምናጣው የአማራን ወጣት ነው። በጫካ ያሉት ወንድሞቻችን አሁንም ቢሆን ተደራድረው ይሞክሩት። ቀርቦ ሞትን መቀነስ ተገቢ ነው ለህዝቡ ሲሉ በቃ ነጥባቸውን ይዘው የተነሱበትን ጦርነቱን ቆም አድርገው በአዲስ ዓመት አዲስ አስተሳሰብ ተደርጎ ወደ ሰላሙ ይሞክሩት የሚል መልእክት አለኝ።
የሰሜን ወሎ ዞን ዋና አስተዳዳሪ አቶ አራጌ ይመር ባለፈው አንድ ዓመት በዞኑ ያጋጠመው የሰላም እጦት ህዝቡን ለሁለንተናዊ ቀውስ የዳረገ መሆኑን አንስተው ችግሩን ለመፍታት ህዝቡን ያሳተፈ ውይይት ሲደረግ ቆይቷል ብለዋል። በተከናወነው ሰላም የማስፈን ስራም መንግስት ተደጋጋሚ ባቀረበው የሰላም ጥሪ በርካታ ቁጥር ያላቸው ታጥቀው ወደ ጫካ የገቡ አካላት ወደ ሰላም አማራጭ መምጣታቸውን ተናግረዋል።
ባጋጠመው የእርስ በርስ ግጭት ምክንያት ዘርፈ ብዙ ጉዳቶች አስከትሎብን ያለፈበት መሆኑን የሚታወቅ ነው። ይህንን ችግር ለመሻገር ሰፊ ስራዎች ሲሰሩ የቆዩበት ሁኔታ ነው ያለው። በዋናነት ችግሩና አደጋው በሰላምና በውይይት እንዲፈቱ ህዝባችን ግጭቱ የማይጠቅመን መሆኑንና ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ቀውስ ሊያመጣብን እንደሚችል እየተግባባን በመምጣታችን ምክንያት የታጠቁ ኃይሎች በሰላም ጥሪ ባደረግነው በሰላም ጥሪ በሰላም እንዲገቡ እና ከማህበረሰቡ እንዲቀላቀሉ የማድረግ ስራ ተሰርቷል። በዚህ መሰረት አሁን ዞናችን ከአንድ ከቡግና ወረዳ እና ከተወሰኑ ቀበሌዎች በስተቀር ሙሉ በሙሉ ሰላም ነው። በዚህ መሰረት በክረምት የምንሰራቸውን የበጎ ፈቃድ ስራዎችና የክረምት ወቅታዊ ስራዎችንም አቅደን ህዝባችን ጋር በጋራ እየሰራን ያለንበት ሁኔታ ነው ያለው።
የዞኑን ሰላም በዘላቂነት ወደ ነበረበት ለመመለስ መንግስት በቁርጠኝነት እየሰራ ይገኛል ያሉት ዋና አስተዳዳሪውም ችግሮችን በድርድርና ውይይት እንዲፈቱ በሚከናወነው ተግባር ህዝቡ የበኩሉን ሚና እንዲወጣም ጥሪ አቅርበዋል።
ይሄ ጦርነት እኛን የሚጠቅም ባለመሆኑ የዞናችን ህዝብ ይህንን ጦርነት የእርስ በርስ ግጭት በሰላማዊ መንገድ እና በድርድር እንዲፈታ የወጡ እና የታጠቁ ኃይሎችን በመምከር በማወያየት ለድርድሩ ፈቃደኛ ሆነው እንዲቀርቡ የበኩሉን አስተዋጽኦ እና ድርሻ መወጣት አለበት ብዬ አስባለሁኝ። ጦርነት ይበቃናል፣ አንሻ። ሰላማችን ዘላቂ የሚሆንበትን ሁኔታ ተባብረን በጋራ ሰላማችንን ማምጣት አለብን የሚል ጥሪ እና መልእክት ነው ያለ።
በመጪው አዲስ ዓመት በክልሉ ሰላም ሰፍኖ የልማትና የመልካም አስተዳደር ተግባራት በተሳካ ሁኔታ እንዲከናወኑ ማህበረሰቡ ለሰላሙ ዘብ እንዲቆምም ተጠይቋል።